በኢኮኖሚ የበለጸጉት የቡድን ሰባት አባል ሀገራት የውጭ ጉዳይ ሚኒስትሮች የኤርትራ ወታደሮች ከትግራይ ክልል በፍጥነት ያለአንዳች ቅድመ ሁኔታና በተረጋገጠ መልኩ ለቆ እንዲወጣ ጥሪ አቀረቡ። ከትግራይ ክልል የሚወጡ የመብት ጥሰት ሪፖርቶችም እጅጉን ያሳስበናልም ብለዋል። በሶማሊያ የአሸባብ ታጣቂዎች በሁለት የመንግስት ወታደራዊ ጣቢያዎች ላይ ጥቃት ለማድረስ ባደረጉት ሙከራ በደርዘን የሚቆጠሩ ታጣቂዎች መገደላቸውን የሀገሪቱ መንግስት አስታወቀም። የአሸባብ ታጣቂዎችም በርካታ የመንግስት ወታደሮችን ገድለው ወታደራዊ ተሽከርካሪዎችና ሌሎች ቁሳቁሶችን መማረካቸውን አስታውቀዋል። ኬንያ የግል የኮቪድ-19 ክትባት አስመጪዎችን አገደች። ኬንያ እገዳውን የጣለችው የሀገሪቱን የክትባት ሂደት ግልጽነትና ተጠያቂነት ለማረጋገጥ መሆኑን የሀገሪቱ ብሔራዊ አስቸኳይ ጊዜ ምላሽ ሰጪ ኮሚቴ አስታውቋል። የናይጄሪያ ጽንፈኛው እስላማዊ ቡድን ቦኮ ሃራም የናይጄሪያ መንግስት የጦር አውሮፕላን መትቼ ጥያለሁ ማለቱን የሀገሪቱ አየር ኃይል ሐሰት ነው አለም። ባለፈው ረቡዕ ጂሃዲስቶች ካላቸው ጋር ውጊያ በማድረግ ላይ በነበሩ የመንግስት ወታደሮች ድጋፍ ስትሰጥ የነበረችው አልፋ የተሰኘችው የጦር አውሮፕላን ከሁለት አብራሪዎቿ ጋር ሳትከሰከስ እንዳልቀረች አየር ኃይሉ አስታውቋል። ኢራን በዩናይትድ ስቴትስ ተጥሎባት የቆየው ሁሉም ማዕቀቦች በአንድ ጊዜ እንዲነሱላት ጠየቀች። ኢራን ማዕቀቡን ቀስ በቀስ ለማንሳት የሚወሰድ እርምጃን እንደማትቀበል የሀገሪቱ የውጭ ጉዳይ ሚኒስቴር ዛሬ አስታውቋል። ዜናውን በዝርዝር። በኢኮኖሚ የበለጸጉት የቡድን ሰባት አባል ሀገራት የውጭ ጉዳይ ሚኒስትሮች የኤርትራ ወታደሮች ከትግራይ ክልል በፍጥነት ያለአንዳች ቅድመ ሁኔታና በተረጋገጠ መልኩ ለቆ እንዲወጣ ጥሪ አቀረቡ። ከትግራይ ክልል የሚወጡ የመብት ጥሰት ሪፖርቶችም እጅጉን ያሳስበናልም ብለዋል። በኢትዮጵያ እየታዩ ያሉ ግጭቶች ማብቂያ እንዳያገኙና የትግራይ ክልልን ጨምሮ ሁሉን አሳታፊ የፖለቲካ ሂደት እንዲጀመርም ሚኒስትሮቹ ጠይቀዋል። ሂደቱ በመላው ሀገሪቱ ብሔራዊ እርቅ እንዲሰፍን እና በሁሉ ዘንድ ተአማኒነት ያለው ምርጫ እንዲካሄድ መንገድ የሚጠርግ መሆን አለበትም ብሏል። የዩናይትድ ስቴትስና ብሪታንያን ጨምሮ የአውሮፓ ህብረት አባል ሀገራት ያሉበት የቡድን ሰባት አባል ሀገራት ትናንት አርብ በበርሊን ባወጡት መግለጫቸው በቅርቡ ጠቅላይ ሚኒስትር አብይ አህመድ የኤርትራ ወታደሮች ትግራይን ለቀው እንደሚወጡ ማስታወቃቸውን በበጎ እንደተቀበለው አስታውቋል። ነገር ግን ትግራይን በማስተዳደር ላይ የሚገኘው የጊዜያዊ መስተዳድር ዋና ስራ አስፈጻሚ አቶ ሙሉ ነጋ የኤርትራ ወታደሮች ከትግራይ ለመውጣት ሂደት የሚጠይቅና በፍጥነት ላይከናወን የሚችል ነው ሲሉ ለፈረንሳይ ዜና ምንጭ ኤኤፍፒ ተናግረዋል። የውጭ ጉዳይ ሚኒስትሮቹ በመግለጫቸው እንዳመለከቱት በትግራይ ክልል ግጭት ተሳትፎ ያላቸው ሁሉም ወገኖች በኃይሎቻቸው ላይ ከፍተኛ ቁጥጥር የማድረግ፣ የዜጎችን ደህንነት ማረጋገጥና የሰብአዊ መብቶችና ዓለም አቀፍ ሕጎችን ማክበር አለባቸው ብለዋል። በሶማሊያ የአሸባብ ታጣቂዎች በሁለት የመንግስት ወታደራዊ ጣቢያዎች ላይ ጥቃት ለማድረስ ባደረጉት ሙከራ በደርዘን የሚቆጠሩ ታጣቂዎች መገደላቸውን የሀገሪቱ መንግስት አስታወቀም። የአሸባብ ታጣቂዎችም በርካታ የመንግስት ወታደሮችን ገድለው ወታደራዊ ተሽከርካሪዎችና ሌሎች ቁሳቁሶችን መማረካቸውንም አስታውቋል። የሶማሊያ የመንግስት ወታደሮች የአሸባብ ታጣቂዎች በታችኛው የሸበሌ ግዛት የአውድ ሄግሌና ባሪሬ ከተሞች በተቀጣጣይ ፈንጂ በታጠቁ ተሽከርካሪዎች ተደግፈው በሁለት ጣቢያዎች ላይ ጥቃት ለመሰንዘር ባደረጉት ሙከራ አድርገዋልም ነው የተባለው። በጥቃቱ ለአንድ ሰዓት ያህል ከቆየ ብርቱ ውጊያ በኋላ የመንግስት ወታደሮች ጥቃቱን በመከላከል 19 የሚሊሻ ቡድኑን አባላት ሲገድሉ ከመንግስት ወገን ደግሞ አራት ወታደሮች መገደላቸውን የሶማሊያ መንግስት ቃል አቀባይ እስማኤል ሙክታር መናገራቸውን ኤኤፍፒ ዘግቧል። በኋላ ላይ የመንግስት መገናኛ ብዙሃን የተገደሉ የሚሊሻዎችን ቁጥር 45 አድርሰዋል። በጥቃቱ በርካታ ሰላማዊ ሰዎች በተባራሪ ጥይት መቁሰላቸውም ተነግሯል። በአሸባብ ታጣቂዎችና በመንግስት ወታደሮች መካከል ራቅ ባሉ አካባቢዎች የሚደረጉ ውጊያዎችና በሁለቱም ወገን የሚደርሱ ጉዳቶችን ብዙውን ጊዜ በትክክል ለማወቅ አስቸጋሪ እንደሚሆን የዜና ምንጩ ዘገባ ያመለክታል። አሸባብ እንደ ጎርጎርሳውያኑ አቆጣጠር በ2011 ከሞቃዲሾ ከተባረረበት ጊዜ አንስቶ በመንግስት ወታደራዊ ይዞታዎችና ሌሎች አገልግሎት መስጫዎች ላይ ኢላማ ያደረገ ጥቃት ሲያደርስ ቆይቷል።
ኬንያ የግል የኮቪድ-19 ክትባት አስመጪዎችን አገደች። ኬንያ እገዳውን የጣለችው የሀገሪቱን የክትባት ሂደት ግልጽነትና ተጠያቂነት ለማረጋገጥ መሆኑን የሀገሪቱ ብሔራዊ አስቸኳይ ጊዜ ምላሽ ሰጪ ኮሚቴ አስታውቋል። የኬንያ የግል የጤና ተቋማት ሩሲያ ሰራሽ ስፑትኒክ ቪ ለተሰኘ አንድ ክትባት 80 የአሜሪካ ዶላር ሲያስከፍሉም፣ የመንግስት የጤና ተቋማት ግን በዓለም አቀፉ የኮቫክስ ድጋፍ ያገኙትን የአስትራዜኔካ ክትባት በነፃ እየሰጡ ነው። የኬንያ መንግስት ባለፉት ጥቂት ሳምንታት ከፊት የሚገኙ የጤና ሰራተኞች
የቦሮ ዴሞክራቲክ ፓርቲ ዛሬ ለሕዝብ ተወካዮች ምክር ቤትና ለክልል ምክር ቤት ያቀረባቸውን እጩዎች እና የፓርቲውን ፖሊሲዎችን ዛሬ አስታውቀዋል። የፓርቲው ሊቀመንበር አቶ አመንቲ ግሺ ፓርቲያቸው በክልሉ እጅግ የተንሰራፋ ያሉትን የመልካም አስተዳደር እጦት፣ የተፈጥሮ ሀብት ምዝበራና የዲሞክራሲ እጦት እንዲሁም በክልል ደረጃ በዜጎች የሚነሱ የፖለቲካ አካታችነት ጥያቄዎችን ምላሽ እንዲያገኙ ፓርቲያቸው እንደሚሰራ ተናግረዋል። የቦሮ ዴሞክራቲክ ፓርቲ ከሌሎችም በሰላማዊ መንገድ ከሚታገሉት ክልላዊና ሀገራዊ ፖለቲካ ፓርቲዎች ጋር ለመስራት ዝግጁ መሆኑን ጠቁመዋል። ፓርቲው በክልል ውስጥ በሚስተዋለው የጸጥታ ችግር ምክንያት እጩዎችን በሚፈለገው ያህል ማስመዝገብ አለመቻሉንም አክለዋል።
ምንም እንኳ ሀገራችን ስድስተኛውን ሀገራዊ ምርጫ ለማካሄድ በሂደት ላይ የምትገኝ ቢሆንም፣ እንደ ሀገር በውስጥና በውጭ የገጠሙን ያሉ የሰላም እጦቶችና የፖለቲካ ቀውሶች በሕዝቦቻችን አብሮነትና ወንድማማችነት ግንኙነት ላይ አደጋ እየጣሉ ይገኛሉ። በተለይ በመተከል፣ በምዕራብ ወለጋና በሰሜኑ ኢትዮጵያ ክፍል እየተከሰተ ያለው ማንነት ተኮር የዜጎች ሞት፣ መፈናቀልና ዝርፊያ ፓርቲያችንን እጅጉን ያሳስባል። ሀገራችንንም ለመበታተን ህዝቦቿንም በባዕድ ሀገር ለስደትና ለእንግልት የሚዳርጉ የከፋ ሰብአዊና ቁሳዊ ውድመት ከማስከተላቸው በፊት ቆም ተብሎ ሊታሰብ እንደሚገባ ፓርቲያችን በጽኑ ያምናል። ይህ በእንዲህ እንዳለ በአሁኑ ሰዓት በስሙ የተደራጀ ነው የቦሮ ሽናሻ ህዝብ በብዛት ሰፍሮ የሚገኝበት መተከል ዞን በቅጥረኛና ዓላማ ቢስ ሽፍታዎች ዜጎች በማንነታቸውና በቆዳ ቀለማቸው ብቻ እየተገደሉ፣ ሀብትና ንብረታቸው የተዘረፈ፣ ከሺህ ዓመታት በፊት ጀምሮ ከነበሩበት ርስታቸው የተፈናቀሉና የተሰደዱ ይገኛሉ። አካባቢው ምድረ ሲኦል ሆኗል። በዚህ አጋጣሚ የህዝባችን ትዕግስት እየተሟጠጠ መሆኑን በመረዳት የፌዴራልና የክልል መንግስታት የተፈጸመ ያለውን የዘር ጭፍጨፋ ከማውገዝ አልፎ እንዲሁም በህዝቡ ህይወትና ሀብት ኪሳራ ከሽፍታ ጋር የሚደረገው ድርድር አግባብ አለመሆኑና ከጥቅሙ ጉዳቱ የሚከፋ መሆኑን በማስተዋል ህዝቡንና ሰላማዊ ኃይሎችን በማስተባበር ከፖለቲካ ድርድር ያፈነገጡ ሽፍታዎች ላይ ተጨባጭ እርምጃ እንዲወሰድ በዚህ አጋጣሚ ጥሪ እናስተላልፋለን።
የዘንድሮ ምርጫ የህልውና ምርጫ ነው ብሎ የሚያምነው ቦሮ ዲሞክራቲክ ፓርቲ በክልሉ በተለይም በመተከል ዞን ዜጎች ለረጅም ጊዜ በጸጥታ ችግር ውስጥ መቆየታቸውንም ገልጸዋል። የጸጥታ ችግሩ ዘላቂ መፍትሄ እንደሚሻና ምርጫም በሰላማዊ መንገድ እንዲካሄድ ለብሔራዊ ምርጫ ቦርድና ለአካባቢ ኮማንድ ፖስት ጥያቄ ማቅረቡንም ፓርቲው አመልክተዋል። የፓርቲው የፖለቲካ ዘርፍ ኃላፊ አቶ ዮሐንስ ተሰማ ፓርቲው በዘንድሮ ምርጫ ካሸነፈ የዜጎችን ደህንነት ከመጠበቅ አንስቶ ውዝፍ ያሉትን የፖለቲካና ማህበራዊ ቅራኔዎች እንዲፈቱ እንደሚሰሩን ተናግረዋል። በክልሉ በኢንቨስትመንትና የፖለቲካ ተሳትፎ ፍትሐዊነት እንዲሰፍን ፓርቲው ጥረት እንደሚያደርግም አክለዋል።
የቦዴፓ የምርጫ ምልክት ዣንጥላ ነው። I think በብዙዎች ደጋፊዎቻችንና አባሎቻችን ከፍተኛ ተቀባይነት ያገኘ ምልክት ነው በሚል ነው ጥላን የምርጫ ምልክት ያደረግነው። በዚሁ ጋር ተያይዞ ደግሞ የምርጫው መሪ ቃል ቦዴፓ በዚህ በ2013 ምርጫ የራሱ የሆነ የምርጫ መሪ ቃል አለው። የመረጥነው መሪ ቃል የህልውና ምርጫ ነው። በዚህ ዓመት የምናደርገው ምርጫ የህልውና ምርጫ ነው የሚል ግምገማ ነው ያለን። እንግዲህ ባለፉት ዓመታት እንደ ክልልም እንደ ማህበረሰብም በተከሰተ የአመራር ውድቀት ህዝባችን ለከፋ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ምስቅልቅል ውስጥ ገብቷል። ከዛም አልፎ መደበኛ ስራችን መደበኛ ህይወታችን መምራት ተስኖን ህዝባችን ለጅምላ ጭፍጨፋ፣ ለከፍተኛ የሰብአዊ መብት ጥሰትና መፈናቀል ተዳርጓል። በዚህ ሁኔታ ውስጥ ሆነን ነው ምርጫ የምናካሄደው። ስለዚህ ለክልላችን ህዝቦች ይህ ምርጫ የመኖርና ያለመኖር ምርጫ ነው። በ normal ጊዜ የምናደርገው ምርጫ አይደለም።
የቦሮ ዲሞክራቲክ ፓርቲ በመስከረም 2012 ዓ.ም የተመሰረተ ሲሆን ዘንድሮ ለመጀመሪያ ጊዜ በምርጫ ይሳተፋል ተብሎ ይጠበቃል። ፓርቲው ለህዝብ ተወካዮችና ለክልሉ ምክር ቤት 26 እጩዎችን ማቅረቡንም ገልጸዋል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
በሶማሌ ክልል በድርቅ ምክንያት ከ2 ሚሊዮን በላይ ሰዎች ለከፋ ችግር ሳይጋለጡ እንዳልቀረ አንድ የክልሉ ባለስልጣን ለዶይቼ ቬለ ተናገሩ። የሶማሌ ክልል የአደጋ ስጋት ስራ አመራር ቢሮ ኃላፊ ዶክተር አብዱል ፈታህ ሼህ ቢሂ እንዳሉት 11ዱም ዞኖች በተለያየ ደረጃም ቢሆን ድርቅ ተጭኗቸዋል። መሳይ ተክሉ ተጨማሪ ዘገባ አለው።
የሶማሌ ክልል የአደጋ ስጋት ስራ አመራር ቢሮ ኃላፊ ዶክተር አብዱልፈታህ ሼክ ቢሂ ለዲደብሊው በስልክ በሰጡት መረጃ በክልሉ በተከሰተው ድርቅ ከ2.1 ሚሊዮን የሚበልጥ ሕዝብ ለችግር ተጋልጧል ብለዋል።
የሰው ብዛት ግምት ነው ያለን ግምት አሁን 2.1 ሚሊዮን ህዝብ ነው ያለን ግምት። እነዚህ ህዝብ መካከል ግማሹ already ከ2 አመትና ከልክ ለውጡ ሊከሰት አካባቢ የነበረው ድርቅ ከብቶቻቸው በዛ ምክንያት ያጡና በአገር ውስጥ የተፈናቀሉ ዜጎች የነበሩ እና አንዳንድ እርዳታ የሚያገኙት በጊዜ ስላልደረሳቸው፣ አካባቢያቸው የነበረው ውሃ ስለጠፋባቸው እና የነዛም ጭምር ነውና አሁን ያለን 2.1 ሚሊዮን ነው ያለን ግምት። ከዛ በላይም ሊሆን ይችላል። ግን ያ underestimate ነው። Unfortunately በጣም ብዙ ህዝብ ነው እንደዚህ አይነት እገዛ የሚያስፈልጋቸው።
ኃላፊው ደረጃው ቢለያይም በክልሉ ባሉ 11 ዞኖች ድርቁ መከሰቱን ገልጠው ሁኔታው አሁን ካለበት በላይ የከፋ ሊሆን እንደሚችል ጠቋሚ መረጃዎች መኖራቸውን ተናግረዋል።
ክልሉ 11 ዞን ነው ያለው። 11ዱም ዞን ደረጃው ቢለያይም ድርቅ እንደተከሰተ ነው ያሉን መረጃዎች። ዘጠኝ ዞኖች ግን በጣም የውሃ እጥረትና የእንስሳ መኖ ወይም ግጦሽ እጥረት ይኖራል። ዝናብ አንዳንድ ቦታ ተጀምሯል የሚል መረጃዎች ደርሶ ነበረ። ግን ያ ዝናብ በሶማልኛ አጠራር ቶዶብ ይባላል። እንደዚህ አይነት ዝናብ ሲዘንብ ከዚህ በፊት የተለመደው ምንድን ነው? ጥሩ በቂ ዝናብ ሳይሆን በጣም ለረጅም ጊዜ የሚቆይ ድርቅ እንደሚመጣ አይነት የሚያመላክት ነው የሚሉ መረጃዎች አሉ። ከዚህ በተጨማሪም ሜትሮሎጂ ጋር የሚሰሩ ሀገር ውስጥና ሌሎች international ድርጅቶች ነገሩ እንደሚባባስ የመተንበይ ነገር ይኖራል። ስለዚህ በአጠቃላይ ክልሉ አብዛኛው ዞኖች እና ወረዳዎች የድርቅ ችግር ይኖራል።
በክልሉ ከሚገኙ ዞኖች አንዱ በሆነው የሲቲ ዞን የእንስሳት ሀብት ልማት ዘርፍ ተጠሪ አቶ ኤልያስ አደም በዞኑ የተለያዩ ወረዳዎች ድርቁ ከፍተኛ ችግር ማስከተሉንና እንስሳት በተለይ ፍየሎች እየሞቱ መሆናቸውን ለዲደብሊው ተናግረዋል።
አሁን ያለበት ሁኔታ በጣም ከባድ ሁኔታ ነው። አንደኛው በወረዳ እንደ ቀበሌ እንዳውም ሲታይ በጣም የምትገርመው እንትኑም እንስሳቶቹም ያለ ምግብ እኮ ነው ብዛቱም የሚጎዳ። አሁን እንስሳቱም ልክ መንቀሳቀስም አልቻሉም። እንደገና እንደውም አዲስ በሽታ መናቁም በሽታ እኮ መጥተዋል። ውሃው ራሱ አያገኙም። እንደገና የሚበላ ራሱ አይደለም። ችግሩም ሁለት እኮ ነው አንድ ላይ የሆነ እና ሙቀቱም በጣም ጨምረዋል።
እንደው አንተ በስራ አጋጣሚ ወይ ተንቀሳቅሰህ ያየህባቸው አካባቢዎች ምን ምን ተመልክተሃል?
አሁን እዚህ ቅርብ እኮ አሁን ሽኒሌ ወረዳ እንትኑም ጊያት የሚባሉ ቀበሌ እዚህ ሲታይ እኮ ወደታች ሽኒሌ 10 ኪሎ ሜትር ወደታች ሲወርድ ፍየሎቹም ብዙ የሞተ ፍየሎ አይቻለሁ። እንደገና አርብቶ አደሩ ራሱ በጣም ይጮህ ነበረ። አንድ ቀን ከጅግጅጋ የመጡ አብረን ሄድን ነበረ። በጣም ነው ይጮህ ያለበት ችግር አላሁን ማወጣ ግን አለ ችግሩ በጣም ከባድ ችግር አለ።
የክልሉ አደጋ ስጋት ስራ አመራር ቢሮ ኃላፊ ዶክተር አብዱል ፈታህ የክልሉ መንግስት ችግሩን ለመቋቋም ከሚያደርገው ጥረት በተጨማሪ ለተለያዩ አካላት ጥሪ ማቅረባቸውን ጠቁመው በቀጣይ ችግሩ ከከፋ በክልሉ ለሚከናወኑ የልማት እቅዶች የተያዘ በጀት ጭምር ወደ ድርቅ መከላከል ሊዞር እንደሚችል ክልሉ መወሰኑን አስረድተዋል።
ባለፈው ግን በካቢኔ የውሃና ይሄ emergency fund ስናጸድቅ even ለልማት የምንጠቀምባቸው resource ኦች ነገሩ በጣም እየከፋ ከሄደ ወደዛ ማዞር የግድ እንደሚሆን ሁሉ ተነጋግረን ነው ውሳኔ ያስተላለፍነው። በገንዘብም በቁስም ህዝቡ እርስ በርስ እንዲተጋገዝ ጥሪ አቅርበናል። ሌላው ሀገር አቀፍ የስጋት ስራ አመራር ኮሚሽን ጥሪ አቅርበናል። የተለያዩ ክልሎችም በተለያዩ ጊዜያት ክልሎች እርስ በርስ ስለሚተጋገዙ ጥሪ አቅርበንላቸዋል። አሁን የደረሰን ከኦሮሚያ ክልል ብቻ ነው እገዛ የደረሰን የእንስሳ መኖ። ሌሎች ክልሎችም እንደዚህ አይነት ነገር ያደርጋሉ ብለን ተስፋ እናደርጋለን።
በሶማሌ ክልል የተከሰተውን ድርቅ ተከትሎ ላጋጠመው የውሃና የእንስሳት መኖ ችግር ለመቅረፍ ስራዎች እየተሰሩ ቢሆንም የሚፈለገውን ያክል አለመሆናቸው ተገልጧል። ለዲደብሊው ዘገባ
አሜሪካ ጋዜጦች በአፍሪካ በበርካታ ጉዳዮች ላይ ዘግበዋል፣ አትተዋል። የዛሬው ጋዜጦች አምድ ከነዚህ በርካታ ጋዜጦች መካከል ሶስቱ በአፍሪካ ላይ ከጻፏቸው ጥቂቶቹን የምናወሳበት ይሆናል። ዋሽንግተን ፖስት ባለፈው ሐሙስ ባወጣው እትሙ የግብፁ መሪ ፕሬዝዳንት አብደልፋታህ አልሲሲ የሀገራቸው የአባይ ውሃ ድርሻ የሚነካ አይደለም በማለት አስጠነቀቁ በሚል ርዕስ ሰፋ ያለ ሀተታ ጽፎ አስነብቧል። ጽሑፉ የግብፁ መሪ ፕሬዝዳንት አልሲሲ ወደ ሀገራቸው የሚፈሰው የአባይ ውሃ አይነኬ ነው በማለት የሰጡት አስተያየት በአባይ ወንዝ ላይ ግድብ እየሰራች ላለችው ኢትዮጵያ የተላለፈ መልእክት ተደርጎ የተወሰደ መሆኑንም ጠቁሟል። ይህ የፕሬዝዳንት ሲሲ ማስጠንቀቂያ የተሰጠው በግድቡ ላይ ለዓመታት ሲደረግ የነበረው ድርድር ፈቀቅ ሊል ባልቻለበት ወቅት መሆኑን ያወሳው የሐሙሱ ዋሽንግተን ፖስት ጋዜጣ ኢትዮጵያ ያለምንም ገዢና ሕጋዊ ስምምነት የሚቀጥለውን የውሃ ሙሌት የምትፈጽም ከሆነ በአካባቢው የሚፈጠረው ቀውስ ማንም ከሚገምተው በላይ ይሆናል ሲሉ መናገራቸውንም ጠቅሷል። ፕሬዚዳንት ሲሲ ማንም አንድ የጠብታ ውሃ ከግብፅ ሊወስድ አይችልም፣ ይህን ማድረግ የፈለገ ይሞክረው፣ ይህ ከአቅማችን በላይ ይሆናል ብሎ የሚያስብ ካለ ተሳስቷል ያሉትን ጠቅሶም ጋዜጣው አስነብቧል። የፕሬዝዳንቱ ማስጠንቀቂያ የተሰጠው ባለፈው ሳምንት በአንድ ግዙፍ መርከብ ተዘግቶ የነበረውን የስዊዝ ቦይን መከፈት ምክንያት በማድረግ ሰኞ ዕለት በኢስማሊያ ከተማ በሰጡት ጋዜጣዊ መግለጫ እንደነበርና በአባይ ውሃ ላይ ግን እንዲህ አይነት ኃይለ ቃል ከዚህ በፊት ተነግሮ እንደማያውቅ ጋዜጣው ጨምሮ ጽፏል። በዚሁ ኃይለ ቃል በበዛበት መግለጫቸው ግን ፕሬዝዳንቱ መልሰው የግብፅ ፍላጎት ኢትዮጵያ በሚቀጥለው የዝናብ ወቅት ግድቡን ከመሙላቷ በፊት መደራደርና ከስምምነት መድረስ ነው ማለታቸውንም ጋዜጣው ጠቅሷል። ኢትዮጵያ ባለፈው ሐምሌ ግድቡን መሙላቷ ግብፅንና ሱዳንን ማስከፋቱን የጠቀሰው ዘገባው ግብፅ አሁንም በዓለም አቀፍ ሕግ መሰረት ገዢ የሆነ ስምምነት ላይ እንዲደረስ ፍላጎቷ መሆኑንና በሚቀጥሉት ጥቂት ሳምንታት ውስጥም አዲስ ድርድር እንደሚጀመር ፕሬዝዳንቱ ያስታወቁ መሆኑንም ጋዜጣው ጽፏል። የሀገራቸው ፍላጎትም ድርድሩ አንዱ ለብቻው ተጠቃሚ በሚሆንበት ሳይሆን ሁሉም አሸናፊና ተጠቃሚዎች በሚሆኑበት አግባብ እንዲቋጭ ነው ሲሉ መናገራቸውም ተገልጿል። ሱዳን በድርድሩ ከአፍሪካ ሕብረት በተጨማሪ የተባበሩት መንግስታት፣ የአውሮፓ ሕብረትና አሜሪካ እንዲሳተፉ ያቀረበችውን ሀሳብ ግብፅ የደገፈችው መሆኑ የሚታወቅ ሲሆን፣ ፕሬዚዳንት ሲሲ በአዲሱና በቅርቡ ይጀመራል ባሉት ድርድር እነዚህ ዓለም አቀፍ ተዋንያን የሚገኙ ስለመሆናቸው ግን ያሉት ነገር እንደሌለ ጋዜጣው አስታውቋል። ጋዜጣው በዚህ ጉዳይ ያሰፈረውን ዘገባ ሲያጠቃልልም በግድቡ ጉዳይ ከኢትዮጵያ ጋር ያለው አለመግባባት በግድቡ ውሃ ሙሌትና አለቃቀቅ፣ ኢትዮጵያ በድርቅ ጊዜ ለታችኛው የተፋሰሱ ሀገሮች ልትለቅ ስለምትችለው የውሃ መጠንና ወደፊት በሶስቱ ሀገሮች ሊነሳ በሚችለው የውሃ ውዝግብ የሚዳኙበት አግባብ መሆናቸውን አስገንዝቧል። የእንግሊዙ ዘ ኢኮኖሚስት መጽሔት ደግሞ በዚህ ሳምንት እትሙ በታንዛኒያ የለውጥ ተስፋ በሚል ርዕስ ባቀረበው ሀተታ አዲስ የተሾሙት የታንዛኒያ ፕሬዝዳንት ወይዘሮ ሳሚያ ሱሉሁ ሐሰን ሊያመጡት ስለሚችሉት ለውጥና ሊገጥማቸው ስለሚችሉት ፈተናዎች ዘርዝሯል። መጽሔቱ ፕሬዝዳንቷ በበዓለ ሹመታቸው ባደረጉት ንግግር የተኳቸውን የሟቹን የሚስተር ጆን ማጉፉሊን እቅድና ህልም አስቀጥላለሁ ማለታቸው የሟቹን ፕሬዝዳንት አምባገነናዊ ዝንባሌ እንዳልሆነ ተስፋ እንደሚደረግ ገልጿል። ብዙዎቹ ታንዛኒያውያን ፕሬዝዳንቷ በበዓለ ሹመታቸው ከገለጹት በላይ ተስፋ በማድረግ ደስተኞች መሆናቸውን ያወሳው ዘ ኢኮኖሚስት ምንም እንኳ ከገዢው ፓርቲ የመጡና ምክትል ፕሬዝዳንትም የነበሩ ቢሆንም የሟቹ ፕሬዝዳንት ሚስተር ማጉፉሊን የቅርብ ሰው እንዳልነበሩና እንደውም የተገለሉ እንደነበሩ ያትታል። የመጡትም በታንዛኒያ ብዙዎቹ ፖለቲከኞች ከሚመጡበት ታንጋኒካ ሳይሆን ዛንዚባር በመሆኑ እንዲሁም በተለያዩ ደረጃዎች ባገለገሉባቸው የመንግስት ኃላፊነቶችም የተመሰገኑ ስለነበሩ ብዙ ሰው እሳቸው ካለፈው የተለዩ እንደሚሆኑና ለውጥም እንደሚያስመዘግቡ ተስፋ አሳድረዋል ብሏል መጽሔቱ በዘገባው። ሟቹ ሚስተር ማጉፉሊ ለውጭ ባለሀብቶችና ኢንቨስተሮች የሚመች ፖሊሲ እንዳልነበራቸውና ወደ ውጭ ከማንጋጠጥ ይልቅ ወደ ውስጥ ማየትን የሚመርጡ ነበር የሚሉት ባለሀብቶችና የነፃ ኢኮኖሚ አቀንቃኞች በአዲሷ ፕሬዝዳንት የተሻለ ሁኔታ ይኖራል ብለው ተስፋ እንደሚያደርጉ መጽሔቱ ጽፏል። በአንጻሩም ቀደም ሲል በነፃ ኢኮኖሚ ስም በአገሪቱ ተስፋፍቶ የነበረው ሙስና በለውጥ ስም ተመልሶ እንዳይመጣ የሚሰጉ መኖራቸውንም መጽሔቱ ጽፎ አስነብቧል። የመጀመሪያዋ የታንዛኒያ ሴት ፕሬዝዳንት የሆኑት ወይዘሮ ሳሚያ የመጀመሪያው ፈተናቸው ግን አገራቸው በኮሮና ቫይረስ ላይ የምትከተለውን ፖሊሲ መቀየር ነው ተብሎ ይታመናል። የኬሚስትሪ ምሁር የነበሩት ሚስተር ማጉፉሊ በኮሮና ጉዳይ ላይ የተለየና ከሳይንስ የራቀ እምነት እንደነበራቸው የሚታወቅ ሲሆን በዚህም ምክንያት በታንዛኒያ ወረርሽኙን ለመከላከል የሚያስችል ብዙ ስራ እንዳልተሰራና ራሳቸውም ፕሬዝዳንቱም በዚህ ተዋሲ ሳይሞቱ እንዳልቀረ እንደሚገመት መጽሔቱ ጽፎ አስነብቧል። ወይዘሮ ሳሚያም ይህንን አስተሳሰብ በመለወጥ በሽታውን ለመከላከል የሚያስችሉ ፖሊሲዎችን እንደሚያዘጋጁና ከዓለም አቀፉ ሕብረተሰብ ጋርም አብረው እንደሚሰሩ ተስፋ እንደሚደረግ በመግለጽ ዘ ኢኮኖሚስት በአዲሷ የታንዛኒያ ፕሬዝዳንት ወይዘሮ ሳሚያ ሳሉሁ ሐሰን ላይ ተስፋና ፈተናዎችንም ዘርዝሮ በመጻፍ ለአንባቢያን አቅርቧል። ኒውዮርክ ታይምስ በሳምንቱ በአፍሪካ ላይ ከጻፋቸው ጉዳዮች ውስጥ ባለፈው ጥር ወር በማሊ አንድ የሰርግ ስነ ስርዓት ላይ ስለደረሰው የአየር ጥቃት የወጣው የመንግስታቱ ድርጅት ዘገባ ይገኝበታል። ጋዜጣው ባለፈው ሐሙስ እትሙ የሰርግ ድግስ፣ የአየር ድብደባና የፈረንሳይ ሰራዊት በሚል ርዕስ ስር ባሰፈረው ዘገባ ጥር 3 ቀን በማሊ ባውንቲ በምትባል ከተማ የፈረንሳይ አየር ኃይል ያደረሰውን ጥቃት ተከትሎ የመንግስታቱ ድርጅት በምርመራው ድብደባው በትክክል የሰርግ ስነ ስርዓት እየተካሄደበት በነበረበት ቦታ እንደነበረና የሞቱትም ሰላማዊ ሰዎች እንደነበሩ ያረጋገጠ መሆኑን፣ የአየር ድብደባውም ብዙዎችን ያስቆጣና ከ5000 በላይ ወታደሮችን በማሊ ባሰፈረችው ፈረንሳይ ላይም ተቃውሞን ያስነሳ እንደነበር ጋዜጣው ዘርዝሮ ጽፏል። የመንግስታቱ ድርጅት የምርመራ ውጤት ከ100 በላይ ሰዎች ታድመውበት በነበረው የሰርግ ስነ ስርዓት አምስት የታጠቁ ሰዎች ብቻ እንደነበሩና ከሞቱት 22 ሰዎችም 19ኙ ሰላማዊ ሰዎችና ያልታጠቁ የነበሩ መሆኑን እንደገለጸ የጠቀሰው የጋዜጣው ዘገባ፣ በትጥቅ የታገዙ ተቃውሞዎች በሚካሄዱባቸው ቦታዎች ወንዶች ሰብሰብ ብለው ሲታዩ የአማጺው ቡድን አባላት ሊሆኑ ይችላሉ ብሎ መደምደም ስህተት መሆኑን የመንግስታቱ ድርጅት ዘገባ የገለጸ መሆኑን አስታውቋል። የፈረንሳይ መከላከያ ግን ባለፈው ማክሰኞ ይፋ የሆነውን የመንግስታቱን ድርጅት ሪፖርት እንደማይቀበለው የገለጸ መሆኑንም ኒውዮርክ ታይምስ በዚሁ ዘገባው አስታውቋል። የፈረንሳይ መከላከያ የመንግስታቱ ድርጅት ምርመራ ችግር ያለበትና የመረጃ አሰባሰብና ትንታኔውም ትክክል እንዳልሆነ በመግለጽ የአየር ድብደባው አሸባሪ በሚላቸው የታጠቁ ኃይሎች ላይ የተፈጸመ ነው የሚለውን አቋሙን ያጠናከረ መሆኑን ጋዜጣው ገልጿል። የሰብአዊ መብት ድርጅቶች በበኩላቸው ይህንን የመንግስታቱ ድርጅትን ዘገባ የሚያጣጥለውን የፈረንሳይ መከላከያ አቋም በማውገዝ ድርጊቱ እውነታውን ለመሸፋፈን የሚደረግ ሙከራ ነው ሲሉ አስተያየታቸውን የሰጡ መሆኑንም ጋዜጣው ጽፏል። በተጨማሪም የመንግስታቱ ድርጅት በዘገባው ፈረንሳይና ማሊ በባውንቲ ከተማ ይካሄድ በነበረ የሰርግ ስነ ስርዓት ላይ ስለደረሰው የአየር ጥቃት የየራሳቸውን ምርመራ እንዲያደርጉና ለጥቃቱ ሰለባዎችም ካሳ እንዲከፈል የጠየቀ መሆኑንም ጋዜጣው
እየተከታተለና እየዘገበ ይገኛል። ምናልባት ሳይዘገብ ቀርቷል የሚሉትን ሊጽፉልን ይችላሉ። ቀጣዩ አስተያየት የደረሰን ከሶማሌ ክልል ነው። ጸሐፊው በሚኖሩበት ውጫሌ በርካታ መኖሪያ ቤቶች እየተቃጠሉ እንደሆነ ይጠቁማሉ። በአካባቢያቸው እየሆነ ስላለው ነገር በስልክ አብራርተውልናል።
ከጅጅጋ ነው፣ ከክልል 5 ቶግ ውጫሌ ከተማ ነው። በቀን ቢያንስ 7 8 ቤት ይቃጠላል።
መቼ ነው ይሄ የሆነው?
ይሄ ሰሞኑን ከአንድ ሳምንት በላይ አልፏል። ሐሙስ ማታ ነው፣ 2 ሰዓት ነው መከላከያ የገባው።
ቤቱ የሚቃጠለው በምን ምክንያት ነው?
ብር ልጆች ናቸው፣ ብር እየተከፈላቸው ልጆች ናቸው የሚያቃጥሉት ተባለ። ፖሊስ ይዞ መርምሯቸው ነበረ። ብር ተከፍሎ ነው የሚል መረጃ ስለነበረ መከላከያ ትናንት ማታ ከምሽቱ 2 ሰዓት፣ ሐሙስ ማታ 2 ሰዓት ማለት ነው፣ ሁሉንም ከተማውን አዘግተው ሰውን እየደበደቡ ነበር።
የሰው ቤት እየለዩ ነው የሚያቃጥሉት?
ይለያሉ።
ያብራሩልኝ፣ የማንም ቤት ለምን እየመረጡ እንደሚያቃጥሉ።
እንዲህ አስንገኛም ግራ ነው ያጋባል። በጣም ብዙ ቤት እኮ ነው የተቃጠለው። ብር እየተከፈለ መሰለኝ። ምንም ከላይ ነው ጣራ ላይ ነው እሳቱ የሚነሳው። እኛ ምንም የምናውቀው ነገር የለም። ሰውም ራሱ ቃል ማውጣት አያቀርቡም እኮ።
ሙቀት አለ በአካባቢው?
አዎ፣ ሙቀት የተወሰነ አለው፣ ብዙም አይደለም። ኧረ ምንም ከሙቀት አንጻር አይደለም። ይሄ በደብ እየተወረወረ ነው እሳት የሚነሳው እኮ። የተያዙ ሰዎች እንዳሉ ነው እኮ የተነገረው እኮ። የእሳት አደጋም ውሃ ባዶውን ነው፣ ውሃውን እየዞሩ ለከተማ ይሸጣሉ። የእሳት አደጋው መኪና እሳት ተነሳ ተብሎ ሲደወላቸው ሲሄድ ባዶ ነው፣ ውሃ የለውም ቦቱ።
እስካሁን ቤት ስለተቃጠለባቸው ሰዎች ምን ሊነግሩን ይችላሉ?
ዝም ብሎ በየእንትኑ እዛው ቆርቆሮ የተቃጠለባቸው ቆርቆሮውን እንደዳስ ጥለው ነው ተቀምጠው ያሉት። ከመንግስት እየጠበቁ ነው። ምላሽ ግን እስካሁን ድረስ አልተገኘም።
በጉዳዩ ላይ ማብራሪያ እንዲሰጡን ወደ ሶማሌ ክልል የኮሚኒኬሽን ቢሮ ኃላፊ አቶ አሊ በደል ጋር ደውለናል። ደግመን እንድንደውል ከቀጠሩን ሰዓት አንስቶ በተደጋጋሚ ብንደውልላቸውም አላገኘናቸውም። ጎይን ስም አብሮ ይነሳል። ይህ ሻለቃ ጎይን አወዛጋቢ ሆኖ ይገኛል። ይህ ሰው ማን ነው? ምን ሰራ? ምን ፈጠረ? አጠር ባለች መልእክት ግለጡልኝ ብለዋል። የተከበሩ የሀረሩ የዝግጅታችን ተከታታይ መቶ አለቃ ውቤ ታሪኩ፣ ሜጀር ጀነራል ሰር ቻርለስ ዊሊያም ጎይን እርስዎ በጠቀሱት ጊዜ ምናልባት ወታደራዊ ማዕረጋቸው ሻለቃ ሳይሆን አልቀርም። የብሪታንያ ጦር መኮንን፣ የመልክዓ ምድር ምሁርና የበርካታ የውትድርና ታሪኮች ጸሐፊ ነበሩ። እርስዎ ወደ ጠየቁት የድንበር ጉዳይ ስንመለስ በወቅቱ በኢትዮጵያና የብሪታንያ ቅኝ ተገዢ በነበረችው ሱዳን መካከል በግልጽ የተቀመጠ ድንበር አልነበረም። ስለሆነም ቻርለስ ጎየንና ሌሎች የብሪታንያ መሐንዲሶች በበላይ አለቆቻቸው ትዕዛዝ እንደ ጎርጎሪዮስ አቆጣጠር በ1902 ዓ.ም. ሱዳንና ኢትዮጵያን የሚያገናኘውን 744 ኪሎ ሜትር ርዝመት ያለው የድንበር መሬት ወሰን አበጅተዋል። ድንበሩ የተከለለው በወቅቱ የነበሩት የኢትዮጵያ ነገስታት ሳያውቁ እንደሆነ መረጃዎች ይጠቁማሉ።
በዚህም የተነሳ የብሪታንያ ቅኝ ገዢዎች ያስቀመጡት የድንበር መለኪያ አወዛጋቢ ሆኖ ቆይቷል። ድንበሩም የተለየው ግልጽ በሆነ መስመር ሳይሆን በተፈጥሯዊ አቀማመጥ ባሉ ተራራዎች፣ ዛፎችና ወንዞች አማካኝነት እንደነበረ መረጃዎች ይጠቁማሉ። በዚህም የተነሳ የሻለቃ ጎይን ወይም ሜጀር ጀነራል ሰር ቻርለስ ዊሊያም ጎይን የዛሬዋን ሱዳን በቅኝ ግዛት በነበረችበት ወቅት ኢትዮጵያም እውቅና ሳትሰጠው በብሪታንያ ቅኝ ገዢዎች ውሳኔ ብቻ የሁለቱን ሀገራት ድንበር በመለየታቸው ይታወቃሉ። ወደ ቀጣዩ አስተያየት እንለፍ። ከዋበላ ከአዲስ አበባ ነው የደረሰን። ሰሞኑን በምዕራብ ወለጋ ዞን በታጣቂዎች ንጹሐን ዜጎች መገደላቸውን ተከትሎ ነፍስ ይማር ብለው በእውነት ፈጣሪ ብቻ ይፍረድ፣ የንጹሐን ደም በከንቱ ይፈሳል ሲሉ በመንግስት ላይ ያላቸውን ብስጭት ገልጸዋል። ሰላም ዶቼ ቬለዎች፣ ስሜ ይቅር፣ ኢትዮጵያ ውስጥ ባለ አንድ የመንግስት ዩኒቨርሲቲ በመምህርነት የምሰራ መሆኑ ይታወቅልኝ። ባለፉት ወራት 22,000 በላይ የሚሆኑ ዩኒቨርሲቲ መምህራን በቴሌግራም ቻናል ላይ ሲወያዩ ቆይተው ያላቸውን የደሞዝና ሌሎች የጥቅማ ጥቅም ጥያቄዎች ለመንግስት ቢያስገቡም ምላሽ ማግኘት አልተቻለም። እባካችሁ ድምፅ ሁኑን ይላሉ። የተከበሩ አድማጫችን፣ በተለያዩ ጊዜያት ተመሳሳይ የመምህራንን አቤቱታ ማቅረባችን ይታወሳል። በእናንተ በኩል ያላችሁን መረጃ ብትልኩልን ጉዳዩን በዝርዝር ለማሰማት ይረዳናል። ለጥቆማው እናመሰግናለን። ራሳቸውን እንቁ የበረሃ ልጅ ብለው የሚጠሩ ሰው ደግሞ የደቡብ ክልል ምክትል ርዕሰ መስተዳደር አቶ ርስቱ ይርዳው በአማሮና ጉራ ፈርዳ ወረዳ ተመልሶ ሰላም መስፈኑን ቢናገሩም አሁንም ቢሆን ተኩስ አላቆመም ይላሉ።
እኔ የሚገኘው በአማሮ ወረዳ ውስጥ በደርባ ቀበሌ ውስጥ ነው የሚገኘው። በ6ኛ ወር 29 ዓመተ ምህረት የኮረን አመራሮች ለስብሰባ ብለው ከጠሩ በኋላ ስብሰባ ላይ እያሉ የኮረን አመራር የብልጽግና መሪን ኃላፊ የነበረው አቶ ዳኛቸው እችለን ጨምሮ ሌሎች ንጹሐን ዜጎችን እስከ 8 የሚሆኑን የፖሊስ አባላትን ጨምሮ የጉጂ ሚሊሻዎች ገለዋል። ከዛ በኋላ እርስ በርስ ጦርነት በየቀበሌ ላይ እየተካሄደ ይገኛል ማለት ነው። በተጨማሪ ደግሞ በሌሎች ቀበሌዎች ላይም ሀብት ንብረት በመዝረፍ ሰዎችን እየገደሉ ይገኛሉ ማለት ነው። የጉጂ ታጣቂዎች ማለት ነው።
የጉጂ ታጣቂዎች ስለመሆናቸው ምን ማስረጃ አለዎት?
የጉጂ ታጣቂዎች መሆናቸውን ማስረጃ ግልጽ አለን። ለስብሰባ ብለው ነው የጠሩት ማለት ነው። በጉጂ ለስብሰባ ብለው የመጡት ሚሊሻዎች በአማራ አመራሮች ላይ ተኩስ በመክፈት የአማራ አመራሮችን በመግደል ሌሎችን በማቁሰል የተለያየ ጉዳትን አድርሰዋል።
እና እርስዎ ባሉበት አካባቢ አሁንም ተኩስ እንዳለ ነው የሚገልጹት?
አዎ፣ በየቀበሌያት አሁን በጃሎ፣ በዶርባዴ፣ በጅጆላ፣ በዳኖ፣ በቆሬ፣ በጎልበ፣ በላፍሊካ፣ በአቡሎ አልፋቾ፣ በጻልቀ ሙሉ በሙሉ በአማሮ ዙሪያ ጦርነት እያካሄዱ የኮረን ብሔረሰብ ሀብት እየዘረፉ ሰዎችን በጅምላ እየጨፈጨፉ ይገኛሉ።
አድማጮች፣ በሳምንቱ መጀመሪያ ላይ እንደዘገብነው በጉራ ፈርዳ ወረዳ ቢያንስ 10 ሰዎች በታጣቂዎች መገደላቸውን የዓይን እማኞች ለዶይቼ ቬለ ተናግረዋል። የደቡብ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ ደግሞ በነዋሪዎቹ የተጠቀሰው የጉዳት መጠን እሳቸው ካላቸው መረጃ ጋር ልዩነት እንዳለው ቢገልጹ።
በቀዳሚነት ነጻ የሆነችው የምዕራብ አፍሪካዊቱ ሀገር ጋና ከቅርብ ዓመታት ወዲህ በአህጉሩ ፈጣን የምጣኔ ሀብት እድገት በማስመዝገብ ላይ ከሚገኙ ሀገራት ተርታ በመጀመሪያዎቹ ረድፍ ላይ ለመሰለፍ ችላለች። ከሰሞኑ ደግሞ ምዕራባውያን ላይ በድፍረት በቀጥታ የሰላ ሂስ በመሰንዘር የሚታወቁት መሪዋ የ77 ዓመቱ ፕሬዚዳንት ናና አኩፎ አዶ እንደ ጎርጎራዊ አቆጣጠር በ1957 ዓ.ም ጋና ከቀድሞ ቅኝ ገዢዋ ብሪታንያ ነጻነቷን ከተቀዳጀች ከ64 ዓመታት በኋላ ለመጀመሪያ ጊዜ በክብር እንግድነት ከተጋበዙበት የስዊትዘርላንድ በርን ቤተ መንግስት ያሰሙት ዲስኩር የዓለም መገናኛ ብዙሃንን ትኩረት በእጅጉ ሊስብ ችሏል። የፕሬዝዳንቱ ንግግር የአፍሪካ ሀገራትና ህንድ ለወራት ሲያቀርቡት የቆየው የኮሮና መከላከያ ክትባት ፍትሐዊነትን ለማረጋገጥ ይረዳል ያሉት አማራጭ ሀሳብ ባለፈው ወር በዛው በስዊትዘርላንድ ጄኔቫ በተካሄደው የዓለም የንግድ ድርጅት የሚኒስትሮች ጉባኤ ዳግም በበለጸጉ ሀገራት ውድቅ በተደረገበት ቅጽበት መሆኑ ደግሞ ዓለም አቀፍ ማህበረሰቡም ሆነ የምዕራባውያን የመገናኛ ብዙሃን ለአፍሪካ ጉዳይ ተገቢውን ትኩረት እንዲሰጡት አድርጓል። ፕሬዚዳንቱን አስገራሚ የተባለው ውሳኔ ላይ ያደረሳቸው ይኸው የኮሮና መከላከያ ክትባትን ታዳጊ ሀገራት እንዲያመርቱ የቀረበው ጥያቄ በበለጸጉት ሀገራት መንግስታት የገጠመው ተቃውሞ ሳይሆን እንዳልቀረ የተለያዩ መላምቶች እየተሰነዘሩ ቢሆንም፣ ጋና የአፍሪካውያንን ድምፅ ለማሰማት ከወሰደችው እርምጃ በፊት በመድኃኒቱ የማምረት ፈቃድ ዙሪያ የተካሄዱትን ክርክሮች በቅድሚያ በጥቂቱ ማየት ጠቃሚ ይሆናል። የዓለም የመድኃኒት አምራች ኩባንያዎች በአሁኑ ወቅት ዓለማችንን ሰቅዞ የያዘውን የኮሮና ወረርሽኝ ለመከላከል የሚረዳ ክትባት በአጭር ጊዜ ማግኘታቸው ታላቅ የምስራች ቢሆንም፣ ለመድኃኒቱ ማምረቻ የሚያገለግሉት ግብዓቶች እጥረት መከሰቱን ተከትሎ መድኃኒቶቹን ለዓለም ማህበረሰብ በበቂ ሁኔታና ፍጥነት በማዳረሱ ሂደት ላይ እንቅፋት ከመፍጠሩም በላይ የኮታ ክፍፍሉም ቢሆን እንደ አፍሪካ ያሉ ድሃ ሀገራትን ያገለለና በምጣኔ ሀብት የበለጸጉ ሀገራትን ተጠቃሚ የሚያደርግ መሆኑ ከፍተኛ ቅሬታን እያስከተለ ይገኛል። የኮሮና ቫይረስ ከሚያስከትለው መጠነ ሰፊ ቀውስ አኳያ የችግሩን አሳሳቢነት ከግምት ውስጥ በማስገባት አሁን ላይ የገጠመውን የመድኃኒት እጥረት ችግር ለመቅረፍ ደቡብ አፍሪካና ህንድ መድኃኒቶችን የማምረት የቴክኖሎጂና የምርምር ባለሙያዎች ብቃት ያላቸው የአፍሪካና የእስያ ሀገራት ፈቃድ እንዲያገኙ የአእምሮአዊ ንብረቶች ጥበቃ ዓለም አቀፍ ስምምነቶችና ህጎች በጊዜያዊነት እንዲላሉ ያቀረቡት አማራጭ ሰነድ በአውሮፓ ህብረት፣ በአሜሪካ፣ በብሪታንያ፣ በካናዳ፣ በኖርዌይ እና በሌሎችም ሀገራት ህጉን ማላላት የመድኃኒት አምራች ኩባንያዎችንና ተመራማሪዎችን አዳዲስ መድኃኒቶችንና የሕክምና ቴክኖሎጂ ፈጠራዎችን እንዲያመርቱ አያበረታታም በሚል በጉባኤው ላይ ውድቅ ማድረጋቸው የሚታወስ ነው። ምንም እንኳን በደቡብ አፍሪካና ህንድ የቀረበው አማራጭ ሰነድ ከ100 በሚልቁ የዓለም የንግድ ድርጅት አባል ሀገራት ቢደገፍም፣ ዓለም አቀፉ የመድኃኒት ምርት አምራቾች ፌዴሬሽንና ማህበራት እንዲሁም የመድኃኒት አምራች ኩባንያዎች ከፍተኛ ምርምር በማካሄድ ለሚያገኟቸው አዳዲስ የመድኃኒቶችና የፈጠራ ውጤቶች የባለቤትነት መብት የሚያስጠብቀው የአእምሯዊ ንብረት ጥበቃ ህግና ስምምነት ላይ አንዳችም የማሻሻያ ውሳኔ ድርጅቱ እንዳያሳልፍ አሳስበዋል። ይሁን እንጂ ተጨማሪ ሀገራት መድኃኒቱን እንዲያመርቱ ህጉ ይላላል የሚለው አማራጭ ሀሳብ 31 የአሜሪካ የህግ ምክር ቤት አባላትና 115 የአውሮፓ ህብረት አባላት ድጋፍ መስጠታቸው እየተነገረ ነው። ትውልደ ናይጄሪያዊ አሜሪካዊቷ የዓለም ንግድ ድርጅት ዋና ዳይሬክተር ኒጎዚ ኦኮንጆ ኢዌላ ከ2 ቀናት በፊት ጄኔቫ በሚገኘው ዋና ጽህፈት ቤታቸው ከፈረንሳዩ የኢኮኖሚ ትብብር ሚኒስትር ብሩኖ ሌማኤሬ ጋር ከተወያዩ በኋላ በሰጡት መግለጫ በአሁኑ ወቅት የኮሮና መከላከያ የክትባት መድኃኒት ለዓለም ማህበረሰብ በ10 ሀገራት ብቻ መከፋፈሉ ተቀባይነት የለውም። የመድኃኒቱ የኮታ ክፍፍልም ቢሆን ለሀብታም ሀገራት ማድላቱ የሚደገፍ አይደለም ሲሉ አስረድተዋል። በመሆኑም አሁን የሚታየውን የስርጭት እጥረት ለመቅረፍ የተነሳው ጥያቄ በህግ ማዕቀፍ ተቀባይነት ሊኖረውና ሊደገፍ ይገባል በማለት በአማራጭ ሀሳቡ እንደሚስማሙ በይፋ ገልጸዋል። የኮሮና መድኃኒት እጥረት ጉዳይ የንግድ ድርጅቱን አባል ሀገራት እንዲህ እያወዛገበ ባለበት በአሁኑ ወቅት ከጉባኤው መጠናቀቅ በኋላ በበርን ቤተ መንግስት በክብር ለታደሙት የጋናው ርዕሰ ብሔር አኩፎ ኦዶ የቀድሞ የስዊስ ኮንፌዴሬሽን ፕሬዚዳንት ሲሞኔታ ሶማሩጋ የእንኳን ደህና መጡ ንግግር ካሰሙ በኋላ ሁለቱ ሀገራት በተለይም የወርቅ ቼኮሌት ተብሎ በሚሞካሸውና በአውሮፓ ገበያዎች እጅግ ተፈላጊና ለቼኮሌት ምርት ግብዓት በሚያገለግለው የካካኦ ፍሬና በባህላዊ የወርቅ ማዕድን ምርት ጠንካራ የንግድ ሸሪክ መሆናቸውን በማውሳት ይህን ግንኙነታቸውን ለማጠናከርና ወደ ላቀ ደረጃ ከፍ ለማድረግ ስዊትዘርላንድ የጋናን ሕዝብ ኑሮ ለመለወጥ የሚያስችሉ ተጨማሪ የልማት እቅዶችን መንደፏን ገልጸውላቸዋል።
Relations between Switzerland and Ghana have for decades been characterized by mutual respect. I can translate the traditional gold coin and the chocolate coins. Both products, gold and cocoa, which we import on a large scale from Ghana.
ለበርካታ ዓመታት የዘለቀው የስዊትዘርላንድና የጋና የንግድ ትብብር ስምምነት በጋራ መከባበር ላይ የተመሰረተ ነው። በእነዚህ በርካታ ዓመታትም ስዊትዘርላንድ ለየት ባለ ቃል ልግለጸውና ባህላዊ የወርቅ ሳንቲምንና የቼኮሌት ወርቆችን ወይም ምርቶችን፣ ድፍድፍ ነዳጅ ዘይት ከጋና በብዛት ስትሸምት ቆይታለች። በዚህም ስኬታማ የንግድ ሽርክና ኮኮዋና ወርቅ ሁለቱንም ሀገራት ለማበልጸግና በርካታ የስራ ዕድልንም ለመፍጠር አስችለዋል። አሁንም ትብብራችን ወደ ላቀ ደረጃ ከፍ የሚል ይሆናል። ምክንያቱም እነዚህን ምርቶች እኛ በእጅጉ እንፈልጋቸዋለን፣ ጥሬ ዕቃዎቹ ደግሞ እናንተ ዘንድ ይገኛሉ።
Gold and cocoa can create work And wealth in both countries.
ሶማሩጋ ሀገራቸው ስዊትዘርላንድ ከጋና ጋር ያላትን ረጅም ዘመን ያስቆጠረ የንግድ ትብብር እንደምታጠናክር ቢገልጹም፣ ለንግግር ወደ መድረክ የተጋበዙት አኩፎ አዶ ግን በተለይም ከአይቮሪኮስት ቀጥላ ቸኮሌት ለመስራት የሚያገለግለው የኮኮዋ ፍሬ ዋነኛ አምራች የሆነችው ሀገራቸው ጋና ከአሁን በኋላ ለስዊትዘርላንድ አንዳችም የኮኮዋ ፍሬ ምርት እንደማታቀርብና ይልቁንም ቸኮሌቱን በራሷ ሀገር አምርታ ዝቅተኛ ገቢ ያላቸው አርሶ አደሮችን ሕይወት ለመደጎም ቆርጣ መነሳቷን በቴሌቪዥን መስኮት በቀጥታ ስርጭት የሁለቱን ባለስልጣናት ንግግር ለሚከታተል ብዙ ሚሊዮን ታዳሚ ይፋ በማድረግ የሶማሩጋንና የስዊስ ኮንፌዴሬሽን ባለስልጣናትን ወሽመጥ በጥሰውታል። በዚህም የምዕራባውያን መንግስታትንና ግዙፍ የቸኮሌት አምራች ኩባንያዎችን ባስደነገጠ ንግግር ህልቆ መሳፍርት የሌለውን የአፍሪካ የተፈጥሮ ሀብት በመቀራመት የታዳጊ ሀገራት ህዝቦችን ከመሰረታዊ የመድኃኒት ምርት አቅርቦትና ከዘመን አፈራሽ የኢንዱስትሪ ምርቶች እኩል ተቋዳሽ እንዳይሆን ንፉግ ለሆነው የምዕራቡ ዓለም ጠንካራ መልእክት አስተላልፈዋል።